ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አረፈዳችሁ? እንዳላችሁበት የዓለም ክፍል ዛሬ መወያያ ርዕሳችን ለምን ይዋሻል በሚል ነው። ለምን ይዋሻል? ሰዎች በሕይወታቸው ውስጥ በተለያዩ ምክንያቶች የተለያዩ ውሸቶች ሊዋሹ ይችላሉ። የውሸታቸው መነሻዎች ደግሞ ይለያያሉ። አንዳንዱ ሕይወቱን ለማትረፍ፣ አንዳንዱ ለመስረቅ፣ አንዳንዱ ለማማት፣ ብቻ የተወሰነ ነገር ከራሳቸው ሕይወት ጋር አንድ ነገር ለማድረግ ይዋሻሉ። ከሁሉም በላይ ፖለቲከኞች አብዝተው ይዋሻሉ። የፖለቲከኞቹ የውሸት መነሻም የሕዝብን ፍላጎት ይገዛልኛል፣ ለምፈልገው ዓላማ ያራምድልኛል፣ የተወሰነ ፖለቲካዊ ትርፍ አገኝበታለሁ ብለው ሲያስቡ ይዋሻሉ፣ ያስወሻሉ። በእነዚህ ውሸቶች ከሚታወቁት በኢትዮጵያ ፖለቲካ ትራክ ውስጥ አብይን የሚያክል ውሸታም ሰው አይተን አናውቅም። አብይ ሲበዛ pathological liar የሚባለውን የሚያሟላ በተፈጥሮ ውሸታም ሰው ነው። ላለፉት 6 ዓመታት አንድም እውነት ነገር ለኢትዮጵያ ሕዝብ ነግሮት አያውቅም። አብይ ሲበዛ ይዋሻል። እንዲያው ከውሸቶቹ ጥቂቶቹን ብቻ ላስታውስ። እንደምነግስ እናቴ በ7 ዓመቴ ነግራኛለች አለ። ይህ ተብሏል አልተባለም፣ እሱና እናቱ የሚያውቁት ናቸው። ያ ሲባል ነገሰ ወይም ሌላ ጥያቄ ነው። ነዳጅ አግኝተናል ብሎ ኢትዮጵያን ሕዝብ አስጨብጭቧል አስጨብጭቧል። ኢትዮጵያ ቤተ ክርስቲያን አገር ናት አለን፣ ግን አፈረሳት፣ እያፈረሳት ነው። ህወሓት ዶቄትን አድርገነዋል፣ ከአሁን በኋላ ህወሓት ተሰብስቦ ምንም ሊሆን አይችልም ብሎ አለን። ግን ህወሓት ዶቄት አልሆነም፣ ራሱን ዶቄት አድርጎታል። ህወሓትን አፍርሰነዋል አለ። ግን ይህ አሁንም በየመስኩ በየአደባባዩ የምናየው ከእነሱ ጋር ሲደራደር ነው የምናየው። የኢትዮጵያ ኢኮኖሚ ከሰሃራ በታች በጣም ታላቁ ነው ይለናል። ግን አስተማሪዎች የሚበሉት የላቸውም። የመንግስት ሰራተኞች ደሞዝ መከፈል ካቆማቸው በበርካታ ክልሎች አቁመዋል። ኢኮኖሚው ካደገ ያ ሊሆን አይችልም። መምህራን፣ የዩኒቨርሲቲ መምህራን ምግብ በማጣታቸው እንደ ተማሪ ተሰልፈው ይኖራሉ። የትምህርት ቤት dormitory ዎች ለመምህራን መኖሪያ ሆኗል። ይሄ እድገት ነው ወይ? ኢትዮጵያ እየበለጸገች ነው ይለናል። እነዚህና መሰል እሱ የለፈለፋቸውን ከቆጠርናቸው ጊዜ ስለሚያሳድረን ትልቅ ውሸታም ሰው ነው። የውሸት አቅማዳ፣ ዋሽቶ የማያልቅ፣ የማያፍር፣ ትናንት ብዬ ነበር ሰው ምን ይለኛል የማይል ውሸታም ነው። ትናንትና ወደብ ባለቤት ሆና አለ። ይኸው ከየት ጋር አግኝተን ከሶማሌላንድ ጋር ተስማምተን ወደብ አገኘን ብሎ አስጨበጨበ። ግን ትናንት ያ ውሸት ሆነ። ይህን ተብዬ ነበር፣ ይህን ይባል ነበር፣ እሳ የሚባል ነገር ያልፈጠረበት ውሸታም ነው። እንግዲህ ውሸት ቁሞ የሚሄድበት ሰው በሕይወቱ ላይ አብይ ነው። ይህን ውሸት የሚከታተል ውሸት ደግሞ በጣም በጣም ያዘን ነው ያዘንኩት። ይህን ርዕስ እንዲይዝ ያደረገኝ መስቀል አንጠልጥሎ፣ መጽሐፍ ቅዱስ ጨብጦ፣ መናኝ መስሎ የፋኖን ትግል ከበረሃ የተቀላቀለው እስክንድር ነጋ ሲዋሽ፣ ሁለት ጊዜ ታላላቅ ውሸቶችን ሲዋሽ አዳመጥኩት። ይሄ በጣም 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 አሳፋሪ ጉዳይ ነው። በርካታ ውሸቶቹ እንደ ፖለቲከኞቹ የምናይለት ግንባር ፈጠርኩ ብሎ የሌለ ግንባር በውሸት ገንዘብ ሰብስቦ፣ የዲያስፖራውን ገንዘብ አጥቦ፣ ለገንዘቦቹን የፋኖዎችን በገንዘብ ሲከፋፍላቸው እንደነበረ በትናንቱ ውይይት ከሰለሞን አጠና ጋር አየ ነው። አሁንም ገንዘቡ ካለ የተጠናከረውን ፋኖ እናፈርሰዋለን ሲለን አዳመጥነ። አንዱ ይሄ የሌለ ነገር ይዞ ሰው መሰብሰብ ግንባር፣ ቀጥሎ ግንባሩ ሰራዊት ነው አለን።
6 ወር አልተንቀሳቀሰም ሰራዊቱ። ይሄም ውሸት ነበር። ከዚያ ቀጥሎ ደግሞ ዛሬ ድርጅት ነን አለ። እነዚህ ከፖለቲካ ጋር የተያያዙ ውሸቶች እንውሰዳቸው። እኔ ትልቁ ውሸት ሰብአዊነት ውሸት ዋሽ የምለው በትናንቱ ንግግሩ ከሰለሞን አጠና ጋር ባደረገው ንግግር ዘመነ ካሴ የአማራ ፋኖ ለፈጠሩት አንድነት ዋጋ ከፈለ፣ ወዳጆቹ ደጋፊዎቹ ሁላ ጠሉት፣ ከፍተኛ ዋጋ አስከፈለው ሲል አዳመጥኩት። እኔ በርካታዎቹን ዩቲዩቦች በርካታዎቹን መገናኛዎች እከታተላለሁ። ሁሉንም ግን 100% ተከታትያለሁ ልል አልችልም። ባዳመጥኩት ግን ሲያመሰግኑ ሲያከብሩት እንጂ ዋጋ ሲያስከፍሉት አላዳመጥኩም። ይሄ ታላቅ ውሸት ነው። ምናልባት እሱ ገንዘብ የሚከፍላቸው ዩቲዩበሮች ሊያወግዙ ይችላሉ። ይህ የሚጠበቅ ነው። ግን የዘመነን ክብርና ዝና የሚያወርድ ዋጋ የሚያስከፍል አላየውም። ይሄ አሳፍሮኛል፣ አሳዝኖኛል። እንዲህም ይዋሻል ወይ? ከወራት በፊት ወሩን አላስታውሰውም፣ ፕሮፌሰር ሀብታሙ ተገኝና እኔ በተገኘንበት አማራ ጠል የሆነ አስተሳሰብ የጻፉ የተናገሩትን ሰዎች የማይጠይቅ ትውልድ በሚል ርዕስ ተደጋጋሚ ትምህርት ሰጥተናል። ያንን ለመበቀል ፈልጎ ፕሮፌሰር ሀብታሙ ብአዴን ነው የሚል መልእክት አስተላለፈ። ያንን የእሱ አጨብጫቢዎች እውነት እንደመሰላቸው ሲያወሩ አየሁኝ። በእውነት ይሄ እንዲያ ዋሽ ቢሉኝ እዋሻለሁ፣ ነፋስ በወጥመድ እይዛለሁ ይላሉ አባቶቻችን። እንዲህ ያለ ውሸት፣ እንዲህ ያለ ቅጥፈት ሲሰሙ ዋሽ ቢሉኝ እዋሻለሁ፣ ነፋስ በወጥመድ እይዛለሁ፣ ውሃ በወንፊት እቀዳለሁ ይላሉ። ይህ አይነት ውሸት ነው የዋሸው ፕሮፌሰር ሀብታሙ። ብአዴንን እንደሚጠየፈው እስክንድር ተጠየፏቸው አያውቅም። የኢህአዴግን አገዛዝ የኢትዮጵያን ዘመን ትውልድ የ60ውን ትውልድ የተከተለውን ስህተት ቁልጭ አድርጎ የጻፈ፣ የተናገረ፣ ያስተማረ የምርምር ሰው ነው። እሱነን ብአዴን ነው ሲል እኔ አይመስልም። አብሮ በመኖር ከሆነ በእስር ቤት በመቆየት ከሀብታሙ ይልቅ እስክንድር ለብአዴን ይቀርባል። በአስተሳሰብም ይቀድማል። አሁንም በምናየው እነዚህ ሁኔታዎች የሚመጥኑ አይደሉም። በሌላ በኩል በተናጠል ይሄ የገንዘብ ጉዳይ፣ ገንዘብ ከመጣልን የተሰበሰበ ገንዘብ አልቆ የጎንደር ፋኖዎችን፣ የወሎ ፋኖዎችን፣ የሸዋ ፋኖዎችን፣ የጎጃም ፋኖዎችን ሞክሮ አልተሳካለትም። እንደከፋፈለ ሁሉ አሁንም ለመከፋፈል ገንዘብ ሊሰበስብ እንደመጣ እየሰማን ነው። ገንዘብ ከተገኘ እንበትናቸዋለን። ይህንን ሰለሞን አጠና እስኬው ታላቁ ገንዘብ ካገኘን እንበትናቸዋለን የሚለውን ልብ ላጋቸው ያዙልኝ። ይሄ ሌላ ምስክር አያስፈልገው። የፋኖን አንድነት በገንዘብ እንፈትነዋለን፣ እንሰበስባለሁ ማለት የመጀመሪያ ደረጃ እስክንድር ገንዘብ ከፈለገ አብይ ይሰጠዋል እኮ። ፋኖን በታትኖ በገንዘብ የሚያረግ ከሆነ አሁን ዛሬ ቀሳውስቶቹን መነኩሴዎቹን እያስቸገረ ነው። ለእስክንድር አላወቀም አብይ እንጂ ቄሶቹን ከሚለምን የሚፈልገውን ዶላር ቢያሸክመው በገንዘብ የሚገዛ ፋኖ ካለ ይችላል ማለት ነው። ይህንን አስተሳሰብ የተፈጠረው የፋኖ አንድነት የእሱን ተፈላጊነት ጉድጓድ የከተተው ስለሆነ እንዲያው የተወሰኑ ተነስተው መግለጫ ቢሰጡልኝ ሲል አዳምጠነዋል። ያ መግለጫ ምንድን ነው? አልወጣ። ይህንን ደረጀ በላይ እንደማያደርገው